كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
بسم الله، الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام الأتمان الأكملان على خير خلق الله محمد بن عبد الله وعلى آله وصحبه ومن والاه، أما بعد. السلام عليكم ورحمة الله وبركاته. خير إن شاء الله. أحبابي أحبتي، የአላህ ስብሓነሁ ጀለ ወዓላ ፈቃድ ከሆነ የተፍሲር ትምህርታችንን ካቆምንበት እናነሳለን። የዛሬው ተፍሲር ትምህርታችን መነሻ የሚሆነው ሱረቱ ሙሐመድ ቁጥር 29 ይሆናል። يقول الله عز وجل: أم حسب الذين في قلوبهم مرض أن لن يخرج الله أضغانهم ولو نشاء لأريناكهم فلعرفتهم بسيماهم ولتعرفنهم في لحن القول والله يعلم أعمالكم። እንግዲህ በዚህ ሱራ ላይ አላህ ዐዘ ወጀል እነዛ ከሃዲያኖችን ይገስጻል፣ እንዲሁም የመናፍቃንን ሴራና ደባ ያጋልጻል። በተጨማሪ ደግሞ አማኞች በንግግራቸው ላይ ጽናት ኖሯቸው ይታገሉ ዘንድ ደግሞ ያበረታታል። ይቺ ሱራ በቃ ይዘቷ በጣም የሚገርም ስለ ከሃዲያኖችም ማዕከል ላይ ስለ ሙናፊቆችም ከዛ ደግሞ አማኞችም ተው ጂሃድ ጂሃድ ብላችሁ ሲመጣ ደግሞ ወደኋላ እንዳትሉ እያለ ደግሞ አማኞችን በንግግራቸው ላይ ጽናት እንዲኖራቸው ይመክራል። ብቻ ሶስቱንም አስናፍ የምትመክር የምትገስጽ የሆነች ምዕራፍ ነች ሱረቱ ሙሐመድ። አም ሐሲበ አለዚነ ፊ ቁሉቢሂም መረዱን ይላል አላህ። ስለ መናፍቃኖች ሲናገር ደግሞ አም ሐሲበ አለዚነ ከፈሩ ሳይሆን አም ሐሲበ አለዚነ ፊ ቁሉቢሂም መረዱን ይላል። በብዛት ልቦናቸው የታመመ ተብሎ ቁርአን ላይ የሚጠቀሰው እነማን ናቸው? ሙናፊቆች ናቸው። የጠነባ ሁለት አይነት ገጽታ ያለው ልብ ከመኖሩ አንፃር እነሱ ዘንድ ማለት ነው። አም ሐሲበ አሰቡ እንዴ? ሌሎቹ ደግሞ አም ቢማዕና በል ብለው የሚያስቀምጡዋል። በል ሐሲበ በእርግጥ አሰቡ ማለት ነው። አም እንደ ከፊሎች ምንድነው? አም ሐሲበ አለዚነ እነዚያ አሰቡ እንዴ አይደለ? መጠይቃዊ ነው። እንደ ከፊል ዑለማዎች ደግሞ በል ሐሲበ አለዚነ እነዚያ በእርግጥ አሰቡ ፊ ቁሉቢሂም መረድ በልቦናቸው ውስጥ በሽታ ያለባቸው አለን ዩኽሪጀ አላሁ አድጋነሁም በልባቸው ያጨቁትን ኢማ ተንኮል ወይም ሴራ አላህ ስብሓነሁ ወተዓላ እንደማያወጣባቸው እንደማያጋልጥባቸው አድርገው አሰቡን መጠየቂያዊ ሲሆን፣ በል ካደረግነው ደግሞ በእርግጥ አሰቡ። እነሱ ሁሌ እንዲህ ነው ያስቡት፣ የሚጋለጡም አይመስላቸውም። በል ካልን ማለት ነው። በእርግጥ እንደዛ ነው ያሰቡት፣ ግን እነሱ እንደሚያስቡት አይደለም። እንደውም በል ካልነው ማለት ነው። ከዚህ ጋር አካሄዱ ደስ ይላል። ወለው ነሻኡ ያ ሙሐመድ ያ ነቢይ አላህ ሰለዋቱ ረቢ ወሰላሙ ዐለይሂ፣ ወለው ነሻኡ ብንፈልግ ኖሮ ለአረይናከሁም እነሱን ቁልጭ አድርገን እናሳየህ ነበር። በደንብ ትኩረት ሰጥታችሁ ተከታተሉ። ያው ዛሬ ስለምንጨርስ ማለት ነው። ወለው ነሻኡ ብንሻ ኖሮ ለአረይናከሁም እነሱን ቁልጭ አድርገን እናሳየህ ነበር። ቁልጭ አድርገን ፈለዐረፍተሁም ከዚያም ባወቃቸው ነበረ። ቢሲማሁም በምናቸው በምልክታቸው በመለያቸው ታውቃቸው ነበረ። አሁን እንደዚህ ያለው አይደል? እንደዚህ ባደረግን ነበር ብሎ አላበቃ። በሚቀጥለው አንቀጽ ደግሞ ያደረገውን አላህ ይገልጻል። ፈለዐረፍተሁም ቢሲማሁም በምልክታቸው ባወቃቸው ነበር። ከዛስ ምናምን ወለተዕሪፈነሁም በእርግጥ እነሱን ታውቃቸዋለህ። እኛ በዝርዝር ማንነታቸው ለይተን ባናስቀምጥልህ እገሌ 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 ብለን ባንለይልህም ታውቃቸዋለህ። ፊ ለሕኒል ቀውል በንግግራቸው ማሾሞር፣ በንግግራቸው ምን ማለት ማሾሞር፣ መቀባባትን በመፈለጋቸው ወሀከዛ ምን ትላቸዋለህ? ታውቃለህ። ንግግራቸውን በማሾሞራቸው በመቀባባታቸው ምን በማለታቸው ምን ትላቸዋለህ? ታውቃቸዋለህ። አላህ እኚህ ናቸው እኚህ ናቸው እያለ ምልክታቸውን ባያሳይህም ማንነታቸውን ባይገልጽልህም ይህ ማለት ለነቢዩ ዓለይሂ ሰላቱ ወሰላም ሙናፊቆችን አላሳወቃቸውም ማለት አይደለም። በዝርዝር ሐታ ከማ ተዕሪፉን ሁዘይፋ ኢብኑል የማን የሚባለው ታላቁ አንጋፋ ሰሐቢ ነብዩ ሰለላሁ ዐለይሂ ወሰለም ነበር። ሚስጥረኛ በመባል ይታወቅ ነበር። ለምን? ነቢዩ ዓለይሂ ሰላቱ ወሰላም የሙናፊቆችን ዝርዝር ሳይቀር ምን ብለውታል? ነግረውታል ማለት ነው። ከሳቸው በዘለለ መልኩ ማለት ነው። እሳቸው አውቀው ነው አይደል የሚነግሩት። አላህ ባሳወቃቸው መሰረት ለሱም በዝርዝር ነግረውታል። ግን ይህንን እንኳን እንደው ብለን ባናሳየህ አንተ በምናቸው ንግግርም በመቀባባታቸው በማሽሟጠጣቸው በተለያየ ምልክታቸው በተለያየ ሁኔታቸው ታውቃቸዋለህ። እንኳን እሱ አይደለም አላህ ዐዘ ወጀል ትንሽ ያሳወቃቸው ሰዎች ኢማ ከተጅሩባ አንጻር ሊሆን ይችላል፣ ወይ ከእድሜ አንጻር ሊሆን ይችላል፣ ወይም ከተለያየ ሁኔታ ሰዎችን ይለያሉ። በንግግር ሊሆን ይችላል። ሌላ ደግሞ ፊቱን አይቶ ይሄ ፊቱ ራሱ የሆነ የውሸታም ፊት ነገር ነው። ወይም ደግሞ ንግግሩ አስሬ ሲገላበጥ ያይና አንዳንድ ሰዎች አንድ ቀን ሁለት ቀን አብሮ አላህ ያኔ ልቤ ሙርታህ ነው ያኔ ከሱ ጋር በመሆኔ ይላል። በቃ የሚሰማው ነገር ማለት ልብ ውስጥ ይገባል ያ ሰውዬ። እንኳን ያላህ ነቢይ ሰለላሁ ዐለይሂ ወሰለም ሌላ እንኳን እንደዚህ ዑለማዎች የተለያዩ ሁኔታ ላይ በተጅሩባ የኖሩ ሰዎች እንደዚህ ያውቃሉ።
ወላሁ አላህ ደግሞ ያዕለሙ ያውቃል አዕማለኩም ስራችሁ። ይሄ ጥቅል የሁላችሁ ስራ የሚያውቅ አምላክ ነው። ጥቅል ነገር ደግሞ አላህ ዐዘ ወጀል ምን አለ አስቀምጧል። ከዛ በመቀጠል አማኞችን ደግሞ መለስ ብሎ እንዴት እንደሚገስጽ ደግሞ ተመልከት። አቦ ጂሃድ ውጡ፣ በገንዘባችሁ፣ በነፍሳችሁ፣ በምን ታገሉ እየተባለ ተነግሯል። ምንድነው ይህን ነገር ብላችሁ ወደኋላ እንዳታፈገፍጉ። ይቺ የፈተና ምንድነች? ዓለም ነች። ፈተናው ነው እንጂ የሚለያየው ሁላችንም ተፈታኝ ነን። እንደ ኢማናችን ልክ እንፈተናለን። ፈተናው ግን ይለያያል እንጂ ሁላችንም ፈተና ላይ ነው። መቼስ የአንደኛ ክፍል ተማሪ ፈተናና የ12ኛ ክፍል ተማሪ ፈተና እኩል ይሆናል ብሎ የሚያስብ አንድም ሰው እንደሌለ እርግጥ ነው። አንቢያዎች በጣም ፈተና ይበዛባቸዋል፣ ሩሱሎች። ከዛ እያለ ثم الأمثل فالأمثل እያለ ይሄዳል ማለት ነው። እንደ ኢማን ልክ ነው የምትለው የምትፈተነው ማለት ነው። ምናልባት እነዛ አንቢያዎች የተሞከሩበት ፈተና ሌላው አካል ላይ ቢመጣ ኖሮ መሸከም የማይችልበት። አቦ አትፈትነኝ አይባልም። ያ ረቢ የማልችለውን ነገር አታሸክመኝ የሚባለው እንጂ አትፈትነኝ እና ምን ፈልገህ ነው ጀነት ሳትፈተን ስትት ብለህ መግባት የፈለግ? የፈተና ዓለም ነው ብሎ ነግሮሃል አይደል እንዴ? ትፈተናላችሁ ብሎ ሲያበቃ አትፈትነኝ ይባላል እንዴ? የሚባለው ረበና ወላ ቱሐሚልና ማ ላ ጣቀተ ለና ቢህ ነው የምትለው እንጂ አትፈትነኝ አይባልም። ግልጽ ነው አለ። የማልችለውን አታሸክመኝ አምላኬ ነው የሚባለው። የማልችለውን ነገር አታሸክመኝ ነው የሚባለው እንጂ ፈተና መቼ ይቀራል ብለህ ነው። ይኸው ለአማኞችም ሳይቀር ምን አለ? ወለነብሉወነኩም እንሞክራችኋለን፣ እንፈትናችኋለን ሐታ ነዕለመ አልሙጃሂዲን ሐታ ነዕለመ እስከምናውቅ ድረስ አልሙጃሂዲነ ሚንኩም ከእናንተ መካከል በሱ መንገድ የሚታገሉት እውነተኛ ታጋዮች ማን እንደሆኑ እስከምናቅ ድረስ እንፈትናቸዋለን። ሁሉም እኔ ጀግና ነኝ፣ እኔ ወንድ ነኝ እያለ እንግዲህ የታለ ጂሃድ እስቲ ልታገልና ይውጣልኝ ብሎ ጂሃድን የናፈቀውላ ይታይበታል። እንሞክራቸዋለን ሐታ ነዕለመ አልሙጃሂዲን ሚንኩም ከእናንተ መካከል በሱ መንገድ በእውነት የሚታገለውን እስክናውቅ ድረስ። ይሄ የሚታገሉት ብቻ ብሎ አልዘጋውም። ወሳቢሪና እንዲሁም በዛ ላይ ትዕግስት የሚያደርጉትን እስከምናውቅ ድረስ። መታገል ምን ያስፈልገዋል? አህባቢ ሶብር ያስፈልገዋል አይደለም? ሰላት መስገድ ምን ያስፈልገዋል? ሶብር ያስፈልገዋል። ሰብር እንግዲህ የሚባለው ሰፊ ነው። الصبر على طاعة الله، الصبر عن معصية الله، الصبر على أقدار الله። አላህን በመገዛት በመታዘዝ ላይ ሰብር ማድረግ፣ አላህን ከማመፅ ሰብር ማድረግ፣ አላህ በወሰነው ነገር ሰብር ማድረግ። በዚህ እንሞክራቸዋለን። ወሳቢሪን ትዕግስተኞች ማን እንደሆኑ እስክናውቅ ድረስ እንሞክራቸዋለን። ማን ነው እስቲ በሱ መንገድ የሚታገል? መታገል የሚባለው የሚጀምራል ምን ነፍስን መታገል፣ ከዛ በኋላ ነው ቢተደሩጅ ወደ ሌላ። አንተ ነፍስን ሳትታገል ሌላውን መታገል ትችላለህ። ራስን ነፍስያህን ምን ማለት መጣል ሳችል ሌላው እንዴት ትጥላለህ?
እስቲ እዚህ ቅርብ ያለችው ነፍስያን አፍርጣት፣ ሌላ ይቀልሃል ማለት ነው። እቺን አጠገብ ያለችው ነፍስያ ማፍረጥ ሳችል ለሌላው ነኝ ብትልም ውሸት ዝም ብሎ ማይመስል ነገር። ወሳቢሪና ወነብሉወ እንሞክራለን እንፈትናለን፣ አኽባረኩም ወሬያችሁን ዜናችሁን እንሞክራለን። ምን ማለት ነው? ዜናችሁን ወሬያችሁን። እነሱ እኮ እንዲህ ናቸው እንዲህ ናቸው እንዲህ ናቸው ተብሎ ስለ እነሱ ተተርኳል፣ ተወርቷል፣ አኽባር አላቸው። ይህንን ሁላ እነሱ ናቸው እንዲህ እነዛ ይፈተናል ማለት ነው። ሊማዛ ዩመየዝ ቢሃዛ ኸበር ነው። ያ በኸበር አንዳንዴ ራሱ ይባላል ለይሰ الخበሩ ከሙዓያና ይባላል። ወሬና በአይን የታየ ነገር አንድ አይደለም። ስለዚህ በአኽባር ደረጃ እናንተ ብዙ ሊኖራችሁ ይችላል። ወነብሉ አኽባረኩም የእናንተን ዜና ወሬዎች እንሞክራለን። አንደኛ ሌሎች ስለ እናንተ ያወሩት ሊሆን ይችላል። እስቲ እኛ እናበጥረው ለዩኛ በፈተና ነው ለዩ። ወይም ደግሞ እናንተ ራሳችሁ አኽባር ሊኖራችሁ ይችላል ስለ ራሳችሁ ስለ ያ ነገር ይበጠራል ማለት ነው። አማኞችም በዚህ ሁኔታ እንግዲህ ይህች ዓለም የፈተና ህይወት ነች፣ ይህንን አውቃችሁ ተዘጋጁ እያለ ያለ መለስ አለና ከካዲያኖች ጎራ እንዳንሆን የካዲያን መጨረሻ ምን እንደሚመስልና እነሱም ቢሆኑ አካሄዳቸውን እንዲያስተካክሉ እንዲህ በማለት አላህ Subhanahu Wa Ta'ala ይናገራል። ኢነ ለዚነ ከፈሩ እነዚያ የካዱት ይላል በመካድም ያልተብቃቁ ወሰዱ ዐን ሰቢልላህ ከአላህ መንገድ ሰዎችን ያቀቡ፣ ወሰዱ ማለት የዘጉ ያቀቡ ማለት ነው። ዐን ሰቢልላህ ከአላህ መንገድ ታውቃላችሁ፣ ከሃዲያኖች ሰዎች እስልምና እንዳይቀበሉ የእስልምና ጉዞ የተሳካ እንዳይሆን በየቀኑ ሴራና ደባ ላይ ተጥደው ነው የምታገኛቸው። ወላሂ እንደነሱ ቢሆን ኖሮ እስልምና አሁን ያለበት ደረጃ አይደርስም ነበር። ወላሂ ከሚያውሉት ከሚያፈሱት ገንዘብ፣ ንብረት፣ ሐሳብ አንጻር ነው። እስልምና እንዴት አድርገን እናጥፋ፣ እንዴት ብናደርግ ይሻላል እያሉ ሴራ ላይ ነው ያሉት። ድሮም ነበሩ፣ አሁንም እንደዛው ናቸው። እንደነሱ ቢሆን ኖሮ አንራመድም ነበር። እስልምና አሁን ላይ የደረሰበት ደረጃ አይደርስም ነበር። ወላሂ ግን በል ሲነካኩት እየቆሰቆሱት ነው። ግልጽ ሲነኩት እየቆሰቆሱት ነው። አንዳንዴ እሳቱን ሲቆሰቁሰው እኮ ቦግ ይላላ። ሲነካኩት ሁል ጊዜ እስልምና ይሄዳል፣ ይጓዛል፣ ይሄዳል። ይኸው ዓለምን እያጥለቀለቃት ነው። በተለይ ለእስልምና የተለያየ ሴራ የሚጠነስሱ ሀገራት እስልምና ከሚጠብቁት በላይ የተስፋፋ ነው። የመስጂዶች ብዛት ከሚያስቡት በላይ የሰፋባቸው ነው። እዛ አካባቢ ያሉት ደግሞ የሙስሊሙ ለጅና እንኳን አይደለም ለዛ ሀገር አይደለም ሌላ ሀገር ለሚኖሩት ሙስሊሞች ሁላ ምን ዘብ እየቆሙ ነው ያሉት። ለምን ይነካሉ? ግልጽ ነው። ሽፍት እስልምና ማን ነው የጠበቀው? አላህ።
እስቲ አስታውስ የሙሳ ዓለይሂ ሰላም እና የፊርዓውንን ታሪክ ስታስበው ራሱ አይገርምም? አላህ የፍዐሉ ማ የሻኡ ቢቁድረቲህ፣ እሱ ያንን ሁላ ወንድ ሲገል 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 ለምን ንግስናን የሚወስድ ከበኒ እስራኤሎች ውስጥ አለ፣ በእነሱ ነው የምትቀመው ተብሎ ጠንቋይ በነገረው ባቀበለው ወሬ መሰረት እነሱን መጨረስ ማኮላሸት አለብኝ ብሎ يذبحون أبناءهم ويستحيون نساءهم ያ ሁላ አደረገ። አሃ ይህ ሁላ አካሄድ አንተ ለማጥፋት ነው በቃ የአላህን ብርሃን በል እንግዲህ እንደውም ከቻልክ አለ ይህ ሁላ መገለው እዛ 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 የገደልክ ነው ሁላ እጄ ላይ አምጥቼ እስቲ ግደለው ያንን አካል አለ። ሙሳን የታመጣው እጁ ላይ ሙሳ ብሎ እጁ ላይ አደረገ። አይደል እንዴ? እጁ ላይ እኮ ነው ያደረገው። እሱን አይደል እንዴ ያሳደገው? ሱብሃንአላህ ስታስበው ይገርምሃል። ተንከባክቦ እንዲያሳድገው አላህ አደረገ። ግልጽ ላይ ያለው አንተ تريد وأنا أريد وهذا يريد والله يفعل ما يريد። ግልጽ ነው። ስለዚህ ነገራቶች እኛ እንደምናስባቸው አይደለም። ሱብሃንአላህ። ስለዚህ አሁንም እስልምናን ይሞክሩታል፣ ይነካኩታል። ወሰዱ ዐን ሰቢልላህ አለ ከአላህ መንገድ ሰዎችን ያቀቡ። ወሻቁ ረሱለ መልእክተኛውንም ያመፁ። ምን ማለት ነው? ሻቁ ረሱል هم في شق آخر والرسول صلى الله عليه وسلم في شق آخر። شق ማለት ጎን ማለት። ወሻቁ ረሱል መልእክተኛውን ያመፁ። እሳቸው የሚሄዱት በሌላ ጎን ነው፣ እሱ ደግሞ የሚሄዱት በሌላ ነው። ሱብሃንአላህ። ሚን ባዕድ ማ ተበየነ ለሁም ልሁዳ። እሺ በደንብ ትሰመርበት። ሚን ባዕድ ማ ተበየነ ለሁም ልሁዳ ለእነሱ ቅናቻ መንገድ ከተገለጸላቸው በኋላ እነዚህ በሚያደርጉት ጉዞ በሚጠነስሱት ሴራ ለን የዱሩ ላህ ሸይአ ለን የዱሩ ላህ አላህን አይጎዱትም ሸይአ አንዳችም ነገር። النكرة في سياق النفي يعم ይላል ወይም ደግሞ يفيد العموم ይላል። ምን ማለት ነው? ሸይአ ነኪራ ነኪራ ነው ማለት ምንም ማንኛውም ነገር ማለት ነው። ለንም እዚህ ጋር ደግሞ ምንድነው? ለየዱሩላህ ለን ምንድን ነች? ሐርፍ ነፍይ ነች። ግዛው አለ ሐርፍ ነፍይ ነች። ስለዚህ የዑም ይላል። ዑሙም ነው የሚያስደው ምንም ማለት እኮ በቃ። النكرة في سياق النفي يعم ወይም ደግሞ يفيد العموم ይላል። ምንም ነገር ሊጎዱት አይችሉም አላህ Subhanahu Wa Ta'ala። ምንም ምን መን ዐሚለ ሷሊሐን ፈሊነፍሲ ወመን አሳአ ፈዐለይሃ። ጥሩ የሰራ ለራሱ፣ መጥፎ የሰራ ለራሱ። ሱብሃንአላህ። ከዛ ምን አለ? ወሰዩሕቢጡ አዕማለሁም ስራቸውንም አላህ ስብሓነሁ ወተዓላ ያበላሽባቸዋል፣ ከንቱ ያደርግባቸዋል። ስራን የሚያበላሹ ነገሮች ብዙ ናቸው። ኢማ ቢሰበቢ አሽርክ ወኢማ ቢሰበቢ አልኩፍር ወኢማ ቢሰበቢ አልቢድዓ ግልጽ ነው አለ ወኢማ ቢፈሰድ አልቀስድ ንያ፣ በንያ ምክንያት ሊሆን ይችላል። ስራዎች በብዙ አይነት መልኩ ይበላሻል። ወሰዩሕቢጡ አዕማለሁም ስራቸውንም አላህ ያበላሽባቸዋል። የእነዚህ የተበላሸባቸው ምክንያት የመጀመሪያው ኩፍር ላይ መሆናቸው፣ ሰዎችን ማለት ነው ከአላህ መንገድ ለማቀብ ደፋ ቀና ማለታቸው። ይህ በዋነኝነት የእነሱ ስራ ተበላሽቶባቸዋል ካለ በኋላ አስቀጥሎ የሚያመጣውን ነገር ተመልከቱ፣ ወይም አስከትሎ የሚያመጣውን ነገር ተመልከቱ። ያ አዩሃ አለዚነ አመኑ እናንተ ያመናችሁ ባሮቼ ወይ አለ። እናንተ ያመናችሁ ባሮቼ ወይ አጢዑ ላህ አላህን ታዘዙ፣ ወአጢዑ ረሱለ መልእክተኛውን ታዘዙ። ለምን ይህንን አመጣው? እነሱ እዚህ ጣጣ ውስጥ የገቡት በምን ምክንያት ነው? ስራቸው የተበላሸባቸው መልእክተኛውን ባለመታዘዛቸውና በመካዳቸው ነው አይደል? እናንተም እንደዛ እንዳትሆኑ አላህን መልእክተኛውን ታዘዙ። ላ ተሹቁ ረሱል መልእክተኛውን እንዳታምፁ። ወላ ቱብጢሉ አዕማለኩም እንደነሱ ስራችሁን አታበላሹ። የእነሱ ስራቸው ተበላሽቷል አለ አይደለ? እናንተ አማኒዎችም ደግሞ ስራችሁን ምን እንዳትሉ እንዳታበላሹ። ቢሰበቢል ኩፍር በኩፍር ምክንያት እንዲሁም መልእክተኛው ምን በማለት በማመጽ የተለያዩ ስራዎችን ሊያበላሹ የሚችሉ ነገሮችን ተጠንቀቁ ይላል። አላህ አላህ ቁርአን ምን ያክል ይጣፍጣል ወላሂ። ራሱ አንዱን ከአንዱ አገናኝተው ቀጥሎ የመጣው አንቀጽ ከዚህ አንጻር ነው ምናምን ብለህ ስታስበው የባሰ ጥፍጥናው በሕይወት ላይ እየጨመረ ነው። اللهم انفعنا وارفعنا بالقرآن الكريم. سبحان الله። አሁንም ደግሞ ወደ እነሱ ተመለሰ። አጂብ እኮ ነው። ከሃዲያኖችን በተመለከተ ከተናገረ በኋላ አማኞችን ደግሞ ገሰጸ። አሁንም ደግሞ መልሶ ከሃዲያኖችን በተመለከተ የሚለውን ተመልከት። إن الذين كفروا እነዚያ የካዱት ወሰዱ عن سبيل الله ከአላህ መንገድም ሰዎችን ያቀቡ። ከዛ ደግሞ እንግዲህ ቅናቸው መንገድ ግልጽ ከሆነላቸው በኋላ ቅድም ተብሎ የለ ثم ماتوا ፍጻሜያቸውን ቅድም አልተናገረም እኮ። ثم ماتوا ስራቸው ተበላሸ ነው ቅድም ያለው አይደል? አሁን ደግሞ ثم ماتوا ከዚያም ይሞቱ ወሁም ኩፋር እነሱ ከሃዲያኖች ሆነው ማለት ወሁም ኩፋር እነሱ ከሃዲያን ሆነው የሞቱ ፈለን የግፊረ አላሁ ለሁም አላህ ለእነሱ አይምራቸውም። ስራቸው ተበላሽቷል ቅድም ብሏል። አሁን ደግሞ በዛው ላይ ከሞቱ አለ አላህ እነሱን ምን አይምራቸውም። ስለዚህ አኺ ያ ዓብደላህ በክህደት ለሞተ ሰው ሄዳ አላህ እንግዲህ የጀነት ያደርገው እንዳትል አላህ ይርሐመውና ተብሎ ታዕዚያ አይደረስም። ማፈሪያ እንዳትሆን ማለት ነው። ግልጽ ነው አለ ግን እኮ ደግሞ የኛ ሀገር እንደተለመደ ባላቅም ለምን እንደሚሉ ባላቅም አፈሩን ገለባ ያርግለት ይላሉ። ምን ማለት ነው? አፈሩን ገለባ ያርግለት፣ አፈሩን ገለባ ያርግለት ሲባል ሰማችሁ? እኔ እስካሁን ትዝ ይለኛል እንጂ ይባላል አፈሩን ገለባ ያርግለት። እሺ አላየሃሊም ከዚህ በፊትም እንደዚሁ እንደው አላህ ያቀልለትና ብሎ ያለ ማለት ምን መች ሂሳብ ውስጥ ይገባና ነው። ግልጽ ነው። ያቅልለት ይማረው ምናምን የሚባለው እኮ ሙስሊም ነው። ሁክሙ የው ሙስሊም ነው። አንተ እዛ ከሄድክ ምን ማለት እንዳለብህ እወቅ። ጽናቱን አላህ ይስጣችሁ ነው የምትለው። እነሱ ከሄድክ በሸሪያ የተቀመጠው አላህ ጽናቱን ይስጣችሁ ነው፣ በቃ እንዳይረብሹ ማለት ነው። ይህንን አስታውሳለሁ። መንሃጅ ሳሊኪን የሚባለው የፍቅህ ኪታብ ላይ ኢማሙ ሻፊዒ መዝሀብ ላይ የተጻፈው ስቀራ ነው ትዝ የሚለኝና ለምንድን ነው ግን ይሄንን ያሉት ፉቃሃዎች ብዬ ሳስበው በጣም ነው የገረመኝ። ማለት ከብዙ angle ነው። አላህ ጽናቱን ይስጣችሁ፣ ያው ሰብር ይስጣችሁ ማለት እኮ ሰብሩን ይስጣችሁ ይቻላል። ለሁሉም ሰው እንዳይረብሽ ምን እንዳይል ማለት ነው። ለሌላው ሰው ከዛ በበለጠ ግን ዘለህ ምናምን ነገር የማይገባው እንዳሰጥ ማለት ነው። طيب إن الذين كفروا وصدوا عن سبيل الله ثم ماتوا وهم كفار فلن يغفر الله لهم አላህ ለእነሱ አይምራቸውም። ስለዚህ አማኞችን ተጠንቀቁ፣ የእነሱን አካሄድ ከመሄድ ማለት። አሁን ቅድም ስለምን ነግሮ ነበር? እንደው እኔ እኮ ሁል ጊዜ የምላችሁ ቁርአንን ስታስተነትነው ሐቂቃ ነው የምልህ ጥፍጥናው ይጨምርልሃል ውስጥ። ቅድም ምን ብሎ ነበር? ወለነብሉወነኩም ሐታ ነዕለመ አልሙጃሂዲነ ሚንኩም ወሳቢሪነ ወነብሉወ አኽባረኩም አላለ። ሽፋውን መለስ አለ። ወደ ማን ነው የሄደው? ወደ አማኞች። ቅድም ከሃዲያኖች ስለነሱ ተናገረ፣ መለስ አለና አማኞችን አመጣ። አሁን ደግሞ ይሄድና ማንም ስለ ከሃዲያኖች ጠቀስን። አሁን ደግሞ ወደ አማኞች መጣ። እሺ አማኞች ወላ ተሂኑ ወላ ተድዑፉ ማለት አትድከሙ፣ ደካማ አትሁኑ፣ ልፍስፍስ ደካማ አትሁኑ። ከመልፈስፈሳችሁም ደግሞ አልፎ ወተድዑ ኢለ ሰልም፣ እስቲ ስምምነት እንፈጽም ብላችሁ ከእነሱ ጋር እጅ መስጠት ውስጥ አትግቡ። እነሱ ከፈለጉ ይበሉ እንጂ አንተ ፈርተ ተሸብረ ሞትን ፈርተ እስቲ ምን እንበል ወደ ስምምነት እንምጣ አትበል። ከፈለጉ እነሱ ይበሉ። አንተ ብትሞት የት ነው የምትገባው? ጀነት። ግልጽ ነው። በደንብ አዳምጥ። ከዛ ደግሞ ምለውን የመጀመሪያውን ሳይሆን መጨረሻ ላይ መቋጫ ላይ የምለውን ደግሞ በደንብ አዳምጥ። እየቆራረጥክ እንዳትረዳ ማለት ነው። ወላ ተሂኑ የመጀመሪያው ምክሩ እንዴት እንደሆነ ሲያቁም በደንብ ተመልከት። ፈላ ተሂኑ አለ። ምን አትበሉ? አትድከሙ። ከዛስ ወተድዑ ኢለ ሰልም፣ ወደ ስምምነት ደግሞ እንምጣ ብለህ እጅ ወደ መስጠት ወደ ሰላም ምናምን ነገር አትጥራ። እነሱ ከፈለጉ ሞትን ፈርተው ኧረ እኛ አንችላቸውም ብለው ምናምን ነገር እነሱ ምን ይበሉ ተቅለስልሰው ይምጡ። በጀግኖች ሰዓት ነው። አሁን ማንም ይወጣል በመሰረቱ ነው። ግልጽ ነው። እነዛ ጀና ጀና እያሉ ነው የሚሄዱት። ግልጽ ነው አለ። እነሱ ወንድ ናቸው እኮ በቃ ለእነሱ ነው እንደዚህ የተባለው። ወተድዑ ኢለ ሰልሚ ወአንቱሙል አዕለውነ፣ እናንተ የበላይ ናችሁ። ስለምንድን ነው የምትደክሙት? ስለምንድን ነው ደግሞ ኑ እስቲ እኛ በቃ ስምምነት ላይ እያላችሁ ራሳችሁን ደካማ አድርጋችሁ ይሄን ምርጫ ውስጥ የምትገቡት? ወአንቱሙል አዕለውን ወላሁ ማዕኩም፣ አላህ ከእናንተ ጋር ነው። መቼ? እውነት ወላሂ ለአላህ የምንሆን ከሆነ አላህ ከኛ ጋር። እኛ እኮ ጅስማችን ብቻ ነው። አላህ ከኛ ጋር እንደሆነ ሁሌ የምናስበው ዱንያ ስናገኝ ሊመስለን ሁላ ይችላል። ሞኝነታችን ነው። አላህ በዱንያ የሚመርጥ ቢሆን ኖሮ ማለት ነው የአላህ ነቢ መልእክተኛው ምን ያደርጋቸው ነበር? ቁጥር አንድ ሀብታም ያደርጋቸው ነበር። የለሰለሰ ቂጣ እንኳን ሳይበሉ ዱንያን ለቀው ይሉት። እንደውም የጦር ካባቸው በምን በውሰት ተይዛ ነበር። የአላህ ምርጫ ይህንን ተንተርሶ አይደለም። እኛ ማለት የዱንያ ባሪያ ሆነን የአላህ ባርነትን አሽቀንጥረን የጣልን ኬፍ እኮ እንዴት ነው የሚሆነው ታዲያ? ይሄና ያ እነዚህን እንግዲህ ጀግኖችን ምን አላቸው አላህ? እኛንም አላህ ጀግና ያድርገን ብለን ከመመኘት ውጪ የኛ አካሄድስ ያሰጋል። ብቻ ተስፋ አንቆርጥም፣ አላህ ከነሱ ያድርገን። ወላሁ ማዕኩም፣ አላህ ከእናንተ ጋር ነው አለ አላህ። አላህ እና ስለምንድን ነው የምትደክሙት ከእናንተ ጋር ሆኖ ሳለ እንዴ? ለዚህ ነው ሰሃቦች ቁጥራቸው ትንሽ ሆኖ ምናምን ለነዛ ቦታ ይሰጡ ነበር። ብዙ ሆኖ አይተዋቸው ምንም አይመስለው፣ ወደፊት ነው የሚሄዱት። ቁጥር ማስላት ምናምን ምናምን የለም። አላህ ከኛ ጋር ነው። አንድ ለአንድ መግጠም የለም። እንደዚህ የሚባል ያሳፍራል። ግልጽ። እነሱ በመቶዎች ውስጥ ሆኖ ሺዎቹን የሚያጋድሙ ነበሩ። አላህ አላህ ፋሪስና ሩምን ያንበረከኩ ተብለው ሲታሰቡ ራሱ ይገርማል። ማይታሰብ ጦር በጊዜው አምባገነን የሚባሉ ትልቅ ሀያላን የሚባሉ ስመጥሮች እነሱ ነበሩ። እነሱን ሳይቀር ያርበደበዱ ናቸው። የመጀመሪያው ቁርአንና ሐዲስን በአግባቡ ህይወታቸው አድርገው ይሄዱ ስለነበሩ የመጀመሪያው ትልቁ ነገር። ሁለተኛው ደግሞ በመካከላቸው መሐባ ልዩ ነበር፣ ልዩ ነበረ። በቃ አንተ አንድ ሰልፍ ላይ ሆነ ልብ የተለያየ ሆነ እንዴት ይሆናል? ከምንም በኋላ ከምንም በላይ ትኩረት የሚሰጠውን ነገር አልሰጠንም። መሐባ ከሌለ፣ መተባበር መናበብ ከሌለ ተፍሸሉ ብሏል አላህ። ወተዝሀበ ሪሁኩም ቁዋችሁም ይሄዳል ብሏል። በቃ ጥንካሬ አይኖርም። እነሱ ግን በዛ ከባድ ሰዓት እንኳን ውሃ እንዴት እንደተመልከት እንግዲህ ውሃ አንዱ አግኝቶ እዝነታቸው ማለት ጠምቶት ሊሞት ብሎ የጠጣ እንዲህ እሱ ሲያው ኧረ ከኔ ይበልጣል እያለ ሁሉም ያለቁበት ሁኔታ ነበር። ሙሐባቸው ልዩ ነበር። ኡመተል ኢስላም ከኢማን መራቁ አንደኛ ችግር፣ ሁለተኛ ደግሞ ራስ በራሱ መባላቱ ደግሞ አለመዋደዱ አለመናበቡ ደግሞ ሁለተኛ በሽታ ሆኖበት እየተጠቃ ነው ያለው። አላህ ሙስተዓን። አላሁመ ነጂና ማናጂን። ከዛ አላህ ምን አለ? እንደዛ ከሆናችሁ ወላሁ ማዕኩም፣ አላህ ከእናንተ ጋር ነው። ወለን የቲረኩም አዕማለኩም፣ እንኳን ስራችሁን ሊያበላሽ አይደለም፣ ወለን የቲረኩም አዕማለኩም ስራችሁን አላህ አያጎልባችሁም።
ወለን የቲረኩም አዕማለኩም ስራችሁን አላህ ምን አይለውም? አያጎለውም፣ አያጎለውም። ከዛ ሰው እንግዲህ ከጂሃድ የሚርቀው ነፍሱን ከመስጠት የሚሰስተው ለምን ሙሐባ ሲገባለት የምን ሙሐባ ሲኖረው ነው? የዱንያ ዱንያ ሲባል እንግዲህ ሰፊ ነው፣ ብዙ ነገሮች አሉ አይደል? ምን አለ? እቺን ዱንያ ብላችሁ ነው ነፍሳችሁ የምትሰስቱት፣ በሱ መንገድ ከመታገል የምታፈገፍጉት። ኢነማ الحياة الدنيا لعب ولهو። شفت ኢነማ الحياة الدنيا እነሆ የቅርቢቱ ዓለም ዱንያ ለዒቡን ሐስር አድርጎታል፣ ጫወታ ነች። ወለህውን ዛዛታ ነች። ጫወታ፣ ፌዝ፣ እንቶ ፈንቶ ሌላ ነገር የላት። እኔ እኮ እገሌን በዚህ በልጠዋለሁኝ፣ እኮ በዚህ በልጠዋለሁኝ፣ እገሌ እኮ ትቶኝ ሄደ፣ እረ እነሱ እየኖሩ ነው፣ እኔ ገና አልጀመርኩም ኑሮ። ትልቁን ሀብት አላህ እስልምና ሰጥቶ በቃ የምታስበው ብዙ ነገር አላህ እንደበደለ አድርገህ በቃ ሩጫ ምንድነው የሚባለው? እንደው የማያልቅ ሩጫ፣ የማያልቅ ምኞት። እስቲ መቼ ነው እስቲ እንትናችን የሚቋጨው ምኞታችን? 40ኛው እድሜ ላይ ልትቀጭ የ70 ዓመት እቅድ እያሳቀደህ ሸይጣን ትኖራለህ። ሀገር አትስራ እንዳልሆነ ግን ወቅ ሁል ጊዜ እናገራል። ግን ለዱንያ የምንሰጣት ነገር ከባድ ሆኗል። ወላሂ ለዛ አላህ ምን አለ? ኢነመል ሐያቱ ዱንያ ለዒቡን ወለሁ ወኢን ቱእሚኑ ብታምኑ ትክክለኛ አማኝ ብትሆኑ ወተተቁ ብትፈሩት አላህን ብትጠነቀቁ ዩእቲኩም ኡጁረኩም ምንዳችሁን አላህ ይሰጣችኋል። ጀግኖች ሆናችሁ በሱ መንገድ ብትታገሉ ሰብረኛ ሆናችሁ ጽናትን መሰረት አድርጋችሁ ብትጓዙ ዩእቲኩም ኡጁረኩም አላህ ምንዳችሁን ይሰጣችሁ። ወላ የስአልኩም አምዋለኩም አላህ እንደውም ገንዘባችሁን ደግሞ እንደውም አይጠይቃችሁም። ይሄ ሚስል ምን እንደሚለው ይላሉ አንዳንድ ዑለማዎች ሲያመሳስሉት ወማ ኸለቅቱ الجن والإنس إلا ليعبدون ما أريد منهم من رزق وما أريد أن يطعمون بمعنى يطعموني حذف ተደርጋ ነው መጨረሻ ላይ ያለችው እንጂ يطعموني ነበር። إن الله هو الرزاق ذو القوة المتين مثل ذلك ይላሉ። ይሄ ሲያመሳስሉት ወላ የስአልኩም አምዋለኩም እንግዲህ እናንተ ለዱንያ ትልቅ ቦታ ሰጥታችኋል። የሰው ልጅ የሚወደው ምንድን ነው? ትልቅ የሚወደው ነገር ምንድን ነው? ገንዘብ፣ ብር ብር። ሁሉም ሰው እኮ ነው ትንሹም ትልቁም የሆነ ምናምን ነገር ሳንቲም ማለት ነው ወደ ላይ አድርገህ ሁሉም እዚህ ተቀምጦ ግልጽ አለ ውጪ አንተ ማለት ነው እዛ በረንዳ ላይ እንዲህ ሳንቲም ወደ ላይ አድርገህ ኪሊው ቢል እዚህ እኔ ያስተማርኩ ያለሁትን ትንሽ ቢሆን ያዛባል። ግልጽ ስለ ብር ከሆነ ትንሽም ቢሆን ምን ይሆናል ያዛባል። ለምን ሁሉም ተፈትኗል። ልብ ውስጥ ልብ ገንዘብ የሚባለው ንብረት የሚባለው ነገር ሁሉም ተኮርኩሯል ውስጡ።
አላህ ሹፍት አላህ ምን እንዳለ። አሁን እንግዲህ አላህ ከእናንተ ምን የማይፈልግም ምንም። በዋናነት ወኢን ትኡሚኑ ወተተቁ ዩእቲኩም ኡጁረኩም ወላ የስአልኩም አምዋለኩም። ግን እንደው አላህ ቆይ አይደለም ገንዘብንም ቢሆን ከነሱ ፈልጋለሁ ብሎ አላህ ኢየስአልኩሙሃ እሷን ቢጠይቃችሁማ አላህ ምንን ገንዘብ ንብረት አምጡ፣ ኧረ ገንዘባችሁንም ጭምር አምጡ ብሎ አላህ ቢጠይቃችሁ ዘካ ራሱ የሚሰጠው ምንድን ነው? ከገንዘብ እኮ 2.5% ነው የሚሰጠው። ኧረ በአላህ የምንሰጠው ትንሽ እኮ ነው። እቹ ማለት ነው ቲንቲን ያደርገዋል። እቹ 2.5% ማለት በ1000 ብር ስንት ነው? 25 ብር። እሺ 25 ብር ከስንቱ ነው የተባልከው? ከ1000። አላህ 1000 ስጡ ቢልስ አስባችኋል? ይሄንን ነው እያለ ያለ። የምትሰጠው እኮ ትንሽ እኮ ነው። ሁሉም ነገር ላይ የምታወቀው በአላህ መንገድ ትንሽ ትንሽ ነው የሚጠይቅ። ኢየስአልኩሙሃ አላህ ገንዘባችሁን ሁሉንም ቢጠይቃችሁ ኖሮ አልጠይቃችሁም እንጂ ፈዩሕፊኩም ችክ ብሎ አላህ ፈዩሕፊኩም የሚባለው ምንድን ነው? በዛ ላይ ችክ ብሎ በቃ መስጠት አለባችሁ ብሎ አላህ አስገድዶ ቢጠይቋችሁ ኖሮ ተብኸሉ አላህ ነው ብላችሁ እንኳን አታፍሩ። ተብኸሉ ምን አለ አላህ ትሰስቱ ነበርና አላህ ራሱ ቢጠይቃችሁ በአላህ ላይ ትሰስቱ ነበር። ወዩኽሪጅ አድጋንኩም በውስጣችሁ ያዘላችሁትን ቂም መጥፎ ነገር አላህ ምን ይላል ያወጣ ነበር በውስጣችሁ ያለው። ይህም ፈተናው ማለት ግን አላህ ወኢን ትኡሚኑ ወተተቁ ዩእቲኩም ኡጁረኩም ወላ የስአልኩም አምዋለኩም ሆነ እንጂ ቢጠይቃችሁ እንደዛ ነው የምትሆኑት እናንተ። ሃ አንቱም ሃ ንቁ ሐርፍ ተንቢህ ነች። ሃ አንቱም ንቁ እናንተ፣ ሃ ንቁ፣ ሃ አንቱም እናንተ፣ ሃኡላ እነዚያ፣ ቱድዐውን ሁላችሁ ማለት ቱድዐውነ ትጠራላችሁ፣ ሊቱንፊቁ ፊ ሰቢልላህ በአላህ መንገድ ግን ምጽዋት እንድታደርጉ፣ ሊቱንፊቁ ማለት እንድታወጡ፣ ፊ ሰቢልላህ በአላህ መንገድ እንድታወጡ ትጠየቃለች። ግን ሙሉ ንብረታችሁን አላህ አውጡ እያለ አይደለም እሱን የሚጠይቃችሁ። እሱን እንኳን ተጠይቃችሁ ፈሚንኩም መን የብኸል ከእናንተ መካከል ምን የሚል አለ? የሚሰስት አለ። ከዛ የሰሰተ ሰው በማን ነው የሚሰስተው? ስሰጥ ለማን ነው የምትሰጠው? ወላሂ ለራሱ። መን ዐሚለ ሳሊሐን ፈሊነፍሲሂ ወመን አሳአ ፈዐለይሃ ብለናል ቅድም። ወመን የብኸል የሚሰስት ካለ ፈኢነማ የብኸሉ ዐን ነፍሲህ የሚሰስተው በማን ላይ ነው? በነፍሱ ላይ ነው። ዐን ነፍሲህ ከነፍሱ ነው የሚሰስትባት፣ ነፍሱ ላይ ነው የሚሰስተው። ለምን ካላችሁ ወላሁ አልገኒይ አላህ ቸግሮት አይደለም አንተን የጠየቀ። ወላሁ አልገኒይ አላህ ምንድን ነው? ሀብታም ነው የተብቃቃ። አንተ ደግሞ ምን አለ? ምን አለ? ምንም እኮ የለም። አላህ ከፈለገ አንተ እሱ የሰጠህን ንብረት በሰከንድ ሊያነሳብህ ይችላል። በሰከንድ አላየም። በሰከንድ ድሃ የሆኑ ሰዎች አሉ። ግልጽ ማለት በሰከንድ ድሃ የሆኑ አሉ። አስብ እነዛ ነገሮች ሁሉ ወላሂ። ومن يبخل فإنما يبخل عن نفسه والله الغني አላህ ሀብታም ነው። وأنتم الفقراء እናንተ ደግሞ ምንድናችሁ? ድሆች ናችሁ። ከአላህ ከጃዮች ናቸው። ሁሉም ከአላህ ከጃይ ሁሉም። እናንተ ድሆች ናችሁ፣ ከሱ ሁላችሁም ከጃይ ናችሁ። ደግሞ ጥሪ ሲደረግላችሁ ለኸይር ስራ ምን ስትገሰጹ ስትመከሩ እምቢ ብትሉ አላህን አትጎዱም። በሱም ቢሆን መሰሰቱ ብቻ አይደለም።
ወኢን ተተወለው
ብትዞሩ ከቅናቸው መንገድ አሻፈረኝ ብላችሁ ወኢን ተተወለው ብትዞሩ
የስተብዲል ቀውመን ህዝቦችን ይተካል፣
ገይረኩም ከእናንተ ውጪ አላህ ሌላ ህዝቦችን መተካት የሚችል አምላክ፣ ሌላን መተካት የሚችል። አንተ ብትንቀባረር እምቢ ብትል ሌላ ምርጥ የሚባሉ ጀግኖችን አላህ ያመጣል። ከሙስሊም ቤተሰብ እንዳይመስል ከ church አምጥቶ እዚያ ሁለት ሰልፍ ላይ ኢማም ያደርገዋል ከፈለገ አላህ። ግልጽ ነው። ከሙስሊም ቤተሰብ እንዳይመስል ግልጽ ነው። ያመጣዋል አላህ። ሱብሃንአላህ፣ ሁሉንም ማድረግ የሚችል ጌታ። ዑመር ረዲየላሁ ተዓላ አንሁ ነቢዩ ሰለላሁ ዐለይሂ ወሰለም ሸይጣን እሱ በሄደበት መንገድ አይሄድም አይደል ያሉት? እሱ በሄደበት መንገድ አይሄድም። ይሄ ሌላ ምናምንም ገና ዑመር መጣ ሲባል እኮ ነው ሽንታቸው የሚለቁት።
በዛሂር የሚያዩት ካፊሮችም የማይታየውን ሸይጣን ነው የሚፈራው ማለት ነው። ግልጽ ነው አይደል? እነዛም ገና ዑመር ከተባለ ይፈራሉ። የማይታየው ሸይጣን ይፈራል። እኛ ምን ያንጠባጥበናል እንደፈለገ።
ነቢዩ ያሉት መንገድ ነው የሚለውጠው። ሱብሃንአላህ፣ ከየት ነው የመጣው ዑመር? ዑመር አይሰልምም፣ የሱ የአባቱ አህያ ካልሰለመች ዑመር አይሰልምም ተብሎ ነበር። ስለሱ ሲነገር
ዑመር ሊሰልማል።
ዑመርማ አይሰልም። የሱ የኸጣብ አህያ ብትሰልም ራሱ እስልምና ብትቀበል ወይም ደግሞ እሷ ከሰለመች ሊሆን ይችላል እሱ የሚሰልመው እንጂ አይሰልምም ብለው ነበር። ምክንያቱም ሁል ጊዜ የሚያስበው ነብዩን መግደል፣ እስልምና እንዴት አድርገን እናጠፋለን። እንደዚህ ነበር የተባለው። አልሂዳያ ቢየዲላህ ዐዘ ወጀል አመጣው አላህ። ግልጽ ነው። ስለዚህ ኸይር ብትሰራ ለራስ ነው። አላህ ከፈለገ አንተን ትቶ ሌላ ጀግኖችን ማምጣት ይችላል። ለእስልምና እኔ ነኝ ያለኋት ብለህ ደግሞ አታስብ ማለት ነው። እንዳትመጻደቅ፣ አትመጻደቅ።
ወኢን ተተወለው የስተብዲል ቀውመን ገይረኩም
ثم لا يكونوا እንደውም የመጡት አይሆኑም አምሳለኩም የእናንተ አምሳያ እንደውም ደካሞች ምናምን ምናምን የሚሆኑ አሉ። ጀግኖች፣ አንበሶች፣ የኢስላም ጀግኖች የሚሆኑ አላህ ያመጣል። አንተ ዝም ብለህ ብቻ ስማን የአባት ስምስ እንደዚህ የተሸከምከው ምንድነው? አንተ ሙስሊም ነህ። የሙስሊም ስም የሙስሊም ቤተሰብ ዘር አለ። ከዛ ውጪ ምንም የለም። አንተ ስምህን ተሸክመህ ትዞራለህ ዘላለም ዝንተ ዓለምህ ማለት ስም ተሸክመህ ነው የምትዞረው። አላህ ግን ሌላ ጀግኖችን የእውነት በቁርአን የሚኖሩትን ያመጣል ማለት ነው። ስትነቃ ከፈለክ ለራስ ብለህ ንቃ። ግልጽ ነው አይደል? አይ ይህንኑ ተሸክሜ ገሌ መሐመድ እንትና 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 የተባለ ስሜን ብቻ ተሸክሜ እኖራለሁ። ሩህ የሌለው አንበሳ፣ ሩህ የሌለው አንበሳ ገብቷቸዋል። የተሳለ አንበሳ ሕፃኑ ልጅህንም ታስነካዋል። ግልጽ ነው። አፉንም ነካው፣ ጆሮንም ነካው፣ ተሸከመው ወስደው ማንም ይሸከመው። ሩህ ያለው አንበሳ ቢመጣስ እዚህ ማንም አታገኝም። ግልጽ ነው። ስለዚህ አህባቢ ወላሂ ስም መሸከም ብቻ ላይ እንዳንሆን። አላህ ከፈለገ ሌሎችን ማምጣት ይችላል። ግን አንተ እድሉ ምን በል ነው፣
ተጠቀምበት ጀግናውን ይላል። አላህ እንግዲህ ከጀግኖች ያድርገን።